ሰላም እንደምን ሰነበታችሁ ውድ የኦርቶዶክስ ተዋሕዶ ቤተሰቦች፣ የድንግል ማርያም የአስራት የበኩራት ልጆች፣ የቅዱስ ላሊበላ ባለሟሎች ባላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን እያልኩኝ፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ወሎ ሀገረ ስብከት በቅዱስ ላሊበላ ገዳም በቅዱስ ላሊበላ ደብረ ሮሃ ሰንበት ትምህርት ቤት የሚቀርብላችሁ የዩቲዩብ ገጻችን ነው። ገና በላሊበላ ምን ይመስላል የሚለው ልናስቃኛችሁ ወደናልና አብራችሁን ቆዩ። አምላክን ያህል ጌታ፣ ክርስቶስን ያህል መሲህ፣ ኢየሱስን ያህል መድኃኒት በጠባብ ደረት በአጭር ቁመት መወሰኑን ማሰብ ምንኛ ድንቅ ነው። ይህ ከሕሊና በላይ የሆነ ስራውን ማሰብ በእውነት ግሩም ነው። ኢትዮጵያዊው ሊቅ አባ ጊዮርጊስ ዘጋስጫ ጥበበኛ ጥበቡን መልበስ ምን ይረቅ ምን ይጠልቅ እንዳለ እጹብ እጹብ ከማለት ውጭ ዓለም እስከ ጥግ ድረስ የጥበብ አድማሱን ቢያሰፋ ቢራቀቅ ቢጠበብ ሊደርስበት ያልቻለው ታላቅ ምስጢር በስንዷ እመቤት በቅድስት ቤተክርስቲያን ዘወትር ሲወሳ ይኖራል። ይሁን እንጂ በልዩ ሁኔታ ደምቆና ሸብርቆ ግን በወርሃ ታኅሳስ ዓመታዊ የውልደት በዓሉ ይከበራል። እነሆ ዛሬም በዚህች ድንቅ ቀን አብረው የሚከበሩ ቅዱሳን ወዳጆቹ በዕለተ ቀኑ እንዲታሰቡ አድርጎ ከፈጠራቸው ቅዱሳን መካከል የኢትዮጵያ ኩራት ሊቅ፣ ጻድቅ፣ ንጉሥ፣ ቅዱስ ጥበበ ምስጢር ተገልጦለት የልጆቹ ኩራት የሆነውን ዓለም ከሚሰራው ኪነ ሕንጻ እጅጉን የተለየ ከላይ ወደ ታች አለትን እንደ ሰም አቅልጦ ድንቅና በርካታ ቤተ መቅደሶችን ያነጸና 10ሩ ቤተ መቅደሶችን በላስታ ቅዱስ ላሊበላ ላይ ያስቀመጠ ጻድቅ አባታችን ቅዱስ ላሊበላ አንዱ ሲሆን በታላቁ ገዳም በቅዱስ ላሊበላ ከተማ ከታኅሳስ 1 ቀን ጀምሮ ደማቅ ዝግጅት ይደረጋል። እነሆ ቅዱስ ላሊበላን ለማንገስ ዳገት ወጥተው ቁልቁለት ወርደው ረሃቡ ፀሐይና ውርጩ ሳይበግራቸው ወራትና ቀናትን በእግራቸው ተጉዘው የመጡ በርካታ የጻድቁ ወዳጆች አሁንም ከየአቅጣጫው እየገቡ ይገኛሉ። እኒህ ብሩካንን ከበረከታቸው ለመሳተፍ የቅዱስ ላሊበላ ወጣቶች እግር በማጠብ የደከመን በማገዝ የበረከቱ ተካፋይ በመሆን ይገኛሉ። እናንተም በሀገር ውጭም በሀገር ውስጥም ያላችሁ በህመም በተለያየ አይነት ምክንያት መምጣት ላልቻላችሁ ኦርቶዶክሳውያን ምዕመናን በሙሉ ባሉበት ሆነው እስከ ዕለተ ውልደቱ ያሉት የቅድስቲቷ ደብረ ሮሃ እንቅስቃሴዎችን በሙሉ ልናደርሳችሁ ወደናልና በቴሌግራም፣ በፌስቡክ፣ በዩቲዩብ፣ በቲክቶክ ገጾቻችን share፣ like፣ subscribe በማድረግ ይከታተሉን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ቅዱስ ላሊበላ ማን ነው? ቅዱስ ላሊበላ ከምን አይነት ቤተሰብ ተገኘ? ቅዱስ ላሊበላ ምን ምን ስራዎችን ሰራ? ቅዱስ ላሊበላ ለንግስና ሕይወት እንዴት ተጠራ? ቅዱስ ላሊበላ ለምን ይህንን ቦታ መረጠና ሌሎችንም የቅዱሱን ታሪኮች ለማወቅ ለምትሹ ሁሉ በዕለተ ማክሰኞ ታኅሳስ 29 ቀን ይጠብቁን እያልኩኝ እስካሁን አብሬያችሁ የቆየሁት ፍቅርተ ስላሴ ነበርኩኝ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
አይተኛም አያንቀላፋም፣ የሰማዩን ጠል እታገሳለሁ። ሰው ከጨከነ ምን እሆናለሁ? ሌሊት በድብቅ ለሚጎበኙኝ ለጻድቃኑ ግን አምላክ ይስጥልኝ፣ ለገብረ ማርያም አምላክ ይስጥልኝ፣ ለላሊበላ አምላክ ይስጥልኝ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም አያንቀላፋም። ማርያም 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 ትምክህተ ዘመድነ ትምክህተ ዘመድነ ትምክህተ ዘመድነ ማርያም ትምክህተ ዘመድነ ትምክህተ እናቴ እቅፍ ገብቼ መቅደሱ አለው እስከ ዛሬ አጥሮኝ በመንፈስ።
የዓለም ሁሉ ናት አይደለ? ሁሉን እኩል ትወዳለች አትወድም? ታዳላለች እሷ? እሺ፣ ለሁሉ ፍቅር አላት የላትም? ልጇ ሁሉን ይቅር እንዲል ትፈልጋለች አትፈልግም? ኃጥአንን ትጠላለች ወይስ ኃጢአታቸውን ነው የምትጠላ? መልሱ፣ ምናቸውን ነው የምትጠላ? እሺ፣ እመቤታችን ስለኛ ትለምናለች አትለምንም? ትለምናለች አይደለ? ታዲያ እሷ እኛ ጋር ስትመጣ በረከት ቤታችን አይኖርም? ይኖራል? መልሱ፣ ይኖራል አይኖርም? ሰላምስ ይኖራል አይኖርም? እንግዲያ ታዲያ የታተመችውን መጽሐፍ እመቤታችን ነይ አትሏትም? ነይ ወደ ትዳራችን፣ ነይ ወደ ቤታችን፣ ነይ ወደ ሀገራችን አትሏትም እመቤታችን?
ይደርሳል በፈረስ ምልጃው ፈጣን ነው። ፍጡነ ረድኤት ስሙ ጊዮርጊስ ነው። ያሳደገን ሰማዕት ዛሬም ከኛ ጋር። እስቲ ለቅዱሱ ሰማዕት ለቅዱስ ጊዮርጊስ ፊት ለፊት ተተክሎ ከታናሿ መንደር ይሰማኝ ነበረ ቅኔው ሲደረደር፣ ይወስደኛል ደጁ እየቀሰቀሰ ታላቁን በረከት በውስጥ ያፈሰሰ። ይደርሳል በፈረስ ምልጃው ፈጣን ነው። ፍጡነ ረድኤት ስሙ ጊዮርጊስ ነው። ያሳደገኝ ሰማዕት ዛሬም ከኔ ጋር። ኃይላችን ነሽ ማርያም አንቺን ተዋሕዶ ልጆች እንወድሻለን። ግቢ ገብተሻል አትወጪም አንዴ ከልባችን፣ ጌታን ያየንብሽ ስለሆንሽ ዓይናችን። የራቀው ቀርቦልን የረቀቀው በርቶ ያየነው ባንቺ ነው የጠፋው ተገኝቶ። ሀገር ብንርቅ ከእልፍኝ ከጓዳችን ስንቅ ነሽ ለመንገድ ምርኩዝ ለጉዟችን፣ ባደርንበት አድረሽ በሄድንበት ሂጂ ለጻድቃን አይደለም ለኃጥአን አማላጅ። የተዋሕዶ ልጆች፣ የላሊበላ ልጆች ዘምሩ። ግቢ ከቤታችን በረከታችን ከሀገር ብንርቅ ከእልፍኝ ከጓዳችን በሉ እልል እልል እልል። ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ ላሊበላ ሐመልማለ ወርቅ። ተዋነይ በጽድቅ፣ ተዋነይ በጽድቅ። እንኳን አደረሳችሁ የላሊበላ ኦርቶዶክሳውያን፣ እንኳን ለዚህ ቀን አደረሳችሁ። አበባ ከመ ትባርከነ፣ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ። ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ ጊዮርጊስ በሉት ዛሬ ዕለተ ቀኑ። ሐመልማለ ወርቅ። ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተዋነይ በጽድቅ፣ ተክለ ሃይማኖት የመጨረሻ። ከመ ትባርከነ በመስቀልከ ዘወርቅ ዘወርቅ፣ ከመ የመጨረሻ እጃችሁ። በጽድቅ ተዋ ናኩቶ ሐመልማለ ወርቅ።